ይህ የ literature ማዕከል እንደነበረ ነው የሚነገረው።
ርብና አባይ መንጠቅ የለመዱ በፋሲል ዳኝነት ተፈጥመው ሄዱ።
የአጼ ፋሲል ዞብል የሚባል ፈረስ ነበራቸው። ይህ ዞብል የሚባል ፈረስ አርጅቶ በሚሞትበት ጊዜ የራሱ መቃብር አሰርቶ
ጎንደርን መጎብኘት ማለት ወደ መካከለኛው ዘመን መጓዝ ማለት ነው የሚለውን የብዙ ጸሐፍት አገላለጽ ልብ ካሉ እውነትም ራስዎን መካከለኛው ዘመን ላይ ያገኙታል። ወደ መካከለኛው ዘመን ለመግባት በዙሪያው ካሉ 12 በሮች በአንዱ ፊት በር እየተባለ በሚጠራው ሁሉም ጎብኚ ወደ ግቢው ይዘልቃል። 70,000 ስኩዌር ሜትር ወይንም 7 ሄክታር በሚሸፍነው በዚህ የነገስታት ግቢ በስድስት ነገስታት ስም የተሰሩ አብያተ መንግስታት፣ በርካታ ግብረ ህንጻዎችና የፈራረሱ ግንቦች አሉ። ከሁሉም ግን ጎንደር ሲባል ቀድሞ ዓይን ውስጥ የሚገባው የአጼ ፋሲል ቤተ መንግስት ነው። ይህ አይነቱ ጉልህ መገለጫ በሌሎች ታሪካዊ የጉዞ መስመሮች ላይም የሚስተዋል ነው። ጎንደር ሲነሳ የአጼ ፋሲል ቤተ መንግስት ቀድሞ እንደሚታወሰው ሁሉ፣ ላሊበላ ሲነሳ ቤተ ጊዮርጊስ፣ አክሱም ሲነሳ የዋናው ሐውልት ስፍራ ቀድመው ፊት ላይ ይደቀናሉ። ነገር ግን ሁሉም ስፍራዎች ከዋና መገለጫቸው በተጨማሪ ዘግይተው የተገነቡና ያልታዩ ምስጢራዊ ህንጻዎች አሏቸው። የአጼ ፋሲል ቤተ መንግስት ግቢም ከዋናው አጼ ፋሲል ቤተ መንግስት በተጨማሪ በስድስት ነገስታት ስም የሚጠሩ ህንጻዎችን የያዘ ነው። የመጀመሪያው የአጼ ፋሲል ህንጻ በ1630ዎቹ መጨረሻና 40ዎቹ መጀመሪያ እንደተሰራ ሲነገርለት፣ ሌሎቹ ቤተ መንግስቶችና ግንቦች ደግሞ በየተራ እስከ 18ኛው ክፍለ ዘመን ድረስ እንደተገነቡ መረጃዎች ያመለክታሉ። የጎንደር ነገስታት ህንጻዎች የአክሱማውያን፣ የፖርቹጋሎችና የመካከለኛው ምስራቅ ህንጻ ጥበብ ተጽዕኖ ያረፈባቸው፣ የነዛ ሁሉ ውህድ እንዲጎሉ ያደረጋቸው ናቸው የሚሉ አሉ። የዘመናት ቁርና ፀሐይ ያልበገራቸው እነዚህ ግንቦች የተገነቡበትን ዕቃ በተመለከተ አንዳንዶቹ በአፈ ታሪክ ከእንቁላልና ከሊጥ ነው የተሰሩት ሲሉ፣ ትክክለኛ መረጃዎች ናቸው የሚባሉት ደግሞ ግንቡ ጅብ ዋሻ እየተባለ ከሚጠራ አካባቢ በመጣ የበሃ ድንጋይና ኖራ ነው ይላሉ።
አብዛኛው ሰው ቤተ መንግስቱ እንቁላል፣ በሬ ቆዳ፣ ስንዴ ሊጥ፣ አጃ ዱቄት ነው የተሰራ የሚል እንትን አለ። ነገር ግን አሁን ካሁን በፊት ይሄ ሙከራ ተደርጓል። ከምን እንደተሰራ ለማወቅ ሙከራ ተደርጎ ኖራ ነው። ኖራው በለሳ፣ አርማጭሆ፣ ኖራ ኢየሱስ አካባቢ ይመጣል። ይዘፈዘፍና 5-6 ዓመት ተቀብሮ ልክ እንደ ሲሚንቶ ነው። ያ ቀይ ባህ ድንጋይ ይሄንን color ይሰጣል ማለት ነው። አዎ፣ በተለይ እነዛ ድልድዮችም ያ ውሃ ብዙ ህዝብ ይወስድ ስለነበር አጼ ፋሲል ካሰሩት በኋላ መንገደኛው ገበያተኛው ሲያልፍ የአጼ ፋሲልን ነፍስ ይማርልን እያለ ሰው እየተቀመጠ እየተነሳ ይሄዳል። አጼ ፋሲል የሰሩት ከሰባት ያላነሱ ድልድይ ሰርተዋል። ቅሃ፣ አንገረብ፣ ጎባጢት እስከ ጭስ አባይ ያለው ድልድይ፣ ሞጣ እስከ ጭስ አባይ ያለው ድልድይ አጼ ፋሲል ዘመነ መንግስት የተሰራ ነው።
ከአብያተ መንግስታቱ በተጨማሪ በርካታ ድልድዮች የተገነቡበትን መካከለኛውን ዘመን በስነ ቃል ያስታውሱታል።
ይላሉ፣ ርብና አባይ መንጠቅ የለመዱ በፋሲል ዳኝነት ተፈጥመው ሄዱ።
ርብና አባይ ሸፍተው ሲኖሩ አላፊ አግዳሚውን ከጎራ እያሰሩ በትላልቅ ድንጋይ ተደብድበው ቀሩ ይላሉ። ድልድዩ ስለተሰራ ሰው በሰላም ተሻገረ ማለት ነው። እና አሁን ሰው መንገደኛው ገበያተኛው ሲያልፍ ነፍሳቸውን ይማር እያለ ነው የሚያልፈው።
የጎንደር አብያተ መንግስታት በአንድ ግቢ መታነጽ አንዳንድ ጸሐፍት ጎንደር የአፍሪካ ካሜሎት ናት እንዲሏት አስገድዷቸዋል። የዚህ ቅጽል ስሟ መሰረት ይህ የነገስታት ግቢ የአምስተኛውና ስድስተኛው ክፍለ ዘመን የእንግሊዞች ትውፊታዊ ንጉስ አርተር ችሎትን ይሰይምበት የነበረውን ስፍራ ይመስላል የሚል ነው። ስለ ኢትዮጵያን ህንጻ ጥበብ በአፋዊም ይሁን በጽሁፋዊ መረጃዎች የሚሰጡት ትንታኔዎች የተለያዩ ናቸው። አንድ የሚያደርጋቸው ነገር ቀደምትነታቸውንና ትርጉም ያላቸው መሆናቸውን መመስከራቸው ብቻ ነው።
ኢትዮጵያ የህንጻ ጥበብ not 400 ዓመት አይደለም። ከአክሱማዊት ዘመን ጀምሮ የነበረውን ስናይ በጣም እጹብ ድንቅ የመሰለ ቅርሶች አሉን እና እነዛ architectural ኦች አሁን ብዙ ጊዜ መጽሐፎች ላይ ስናያቸው የፖርቹጊዞች አሉበት፣ ህንዶች አሉበት እንደዚህ ይላል። በእርግጥ የህንዶች አማካሪዎችን ተጠቅሟል የሚል አለ። አንዱ ትልቁ ነገር ደግሞ አጼ ፋሲል closed door policy ነበር ብለናል። አብዛኞች ነጮችን አባረው ከሰደዱ በኋላ ይሄ ቤተ መንግስት ማን ሰራው ሲባል መልስ የለውም። ፖርቹጊዞች የመጡበት ዓመተ ምህረትና ቀደም ሲል የነበረው የኢትዮጵያ ስልጣኔ ስትመለከች አይገናኝም። ስለዚህ የነበሩት ጥበቦች ማን ሰራቸው ሲባል መልስ ያጣል። ስለዚህ ቀደም ሲልም ቤቶች ነበሩ በዚህ ታች circle ሆኖ በተመሳሳይ ድንጋይ የተሰሩ እሳተ ከላ ቤቶች የምንላቸው አሉ። እሳተ ከላ ማለት ከላይ ቤቱ ሳር ነው፣ ከታች አፈር ነው። ቃጠሎ ሲነሳ አፈሩ ላይ ይወድቃል እና እንዲህ የመሳሰሉ ቤቶች ነበሩ። ይሄ ጥምዝ ሁሉ ደረጃ አሁን spiral stairs የሚሉት እነዚህ ሁሉ ያሏቸው እጹብ ድንቅ የመሰለ እንትኖች አሉ። የዋሻ ስራዎች ሁሉ አሉ።
ጎንደር ስልጣኔዋ ኢትዮጵያዊ ስልጣኔ ነው። በኢትዮጵያ ስልጣኔ ማዕከልነት ደግሞ የአፍሪካዊ ስልጣኔ አካል ነው። አፍሪካ ስልጣኔዋ ከሌሎች የዓለም ስልጣኔዎች ጋር ስናወዳድር ቀደምት ስልጣኔዎች አሏት አፍሪካ። የግብፅ ስልጣኔ በአባይ ሸለቆ ላይ እንዳለ ሁሉ፣ የአሜሪካን ስልጣኔ ደግሞ በኢንካ በአስቴክ አካባቢ እንደነበረ ሁሉ፣ ጥንታዊ ቻይና፣ ሜሶፖታሚያ የሚባሉ ስልጣኔዎች እንደነበሩ ሁሉ በኢትዮጵያም የአክሱም ስልጣኔ፣ የዛጉዌ፣ የጎንደር ይላል እና እያንዳንዳቸው የራሳቸው መለያና የራሳቸው የሆነ እንድምታ ያላቸው ስልጣኔዎች አላቸው። ለምሳሌ ከድንጋይ የተቦረቦሩትን የላሊበላን እንደምናውቅ ሁሉ እነዚህ የጎንደርን የፋሲልን ቤተ መንግስት እንደዚሁ አንድ የዘመኑ የስልጣኔ ውጤት እንለዋለን። ኢትዮጵያዊ ስልጣኔ ነው። ነገር ግን technically አንዳንድ በሙያ የሚተባበሩ ሰዎችን ቀጥሮም ሊሆን ይችላል። የሀሳብ መለያየት፣ በሀሳብ መግባባትም ልምድ የመለዋወጥም ሊሆን ይችላል። Influence ግን ጥለው እነሱ invest አድርገውበት እነሱ የሰሩ ስልጣኔ ነው ማለቱ ይከብዳል። ቅርጹም መልኩም ኢትዮጵያዊ element ይዞ ነው የሚሄደው እንጂ የህንድ ወይም ደግሞ የፖርቹጋሎችን የአርመኖችን ይዞ አይሄድም። ነገር ግን እነዚህ የምናገራቸው element ኦች እዛ ነበሩ። በተለያዩ ምክንያት መጥተዋል። በንግድም፣ በጉብኝትም፣ በ art ም መጥተው ሊሆን ይችላል። ግን በ art የመጣው ሰው ግለሰባዊ አስተዋጽኦ ሊያደርግ ይችላል እንጂ የስልጣኔውን ባህሪ የሚቀይር አቅም አይኖርም። እኛ ጎንደርን ከአፍሪካዊ ስልጣኔ ጋር የምናመሳስልባቸው አብዛኛዎቹ መንገዶች ይበዛሉ እንጂ አያጥሩም። ነገር ግን የውጭ influence አሁን ጎንደር ከ Byzantine culture ጋር ከምስራቁ ሮማን ጋር ይገናኛል ይሏቸዋል። አዎ ብዙ culture ኦች አሉ፣ ብዙ ብዙ ባህሎች አሉ። Medieval በማዕከላዊ ክፍለ ዘመን የነበረው ባህል ሊኖር ይችላል። ነገር ግን የግድ የነሱ ተጽዕኖ ውጤት ነው፣ እነሱ የቀመሩት ነው የሚለው ጉዳይ በ theory ም በተግባርም አይደገፍም።
ለኪነ ህንጻ ጥበብ ጥልቅ ፍቅር እንደነበራቸው የሚነገርላቸው አጼ ፋሲል ሰባት ቤተ ክርስቲያኖችን፣ በርካታ ድልድዮችንና በ16ኛው ክፍለ ዘመን ላይ ደግሞ አክሱም ጽዮን ማርያም ስትቃጠል እንዳሰሩ ታሪካቸው ይናገራል። የጎንደር አብያተ መንግስታት የፈራረሱት በሁለተኛው የዓለም ጦርነት እንግሊዞች ጣሊያንን ለማስወጣት ባካሄዱት የቦምብ ድብደባ እንደሆነ መረጃዎች ያመለክታሉ። ኖራ ተፈትኖ የባህ ድንጋይ ተደርድሮ የተገነቡት ህንጻዎች የፈረሱ ግን ሁሌም እንደ አዲስ የሚታዩ ናቸው።
ይህንን ሲያዩ ፈርሰው እንዲህ የሆኑ ባይፈርሱ ኖሮ ምን አይነት ውበት ሊኖራቸው ይችል ነበር ብለው ይጠይቃሉ። አጼ ፋሲል ከቤተ መንግስታቸው ጣሪያ ላይ ጥበቃ ቤት ያሰሩትስ ህንጻዎች ማንም እንዳይነካቸው ሳይፈራርሱ ተጠብቀው እንዲቆዩ አልነበረም እንዲሉ ያደርገውታል።
ላይ ባንዲራ መውለብለቢያው የጥበቃ ቦታ ነው። እዛ ሆነች ጠቅላላ ጎንደር ከተማ በሙሉ ይታያል። ጣና ሁሉ ደመና በማይኖርበት ሰዓት እዛ ላይ ቤተ መንግስቱ አሰራሩ ከታች ሰፋ ብሎ ወደ ላይ ጠበብ እያለ ነው የሚሄደው። ጣሪያዎች በሙሉ ከፍ ከፍ ያሉ ናቸው። አንደኛ ቅዝቃዜን ይስባለኝ። የመጀመሪያው ክፍል እንግዳ መቀበያ የወንዶችና የሴቶች የግብር አዳራሽ ነው። ሁለተኛው ፎቅ እንቁላል መሰል ቅርጾቹ በተለምዶ የንጉሱ ጸሎት ቤቶች ናቸው። ሶስት ሶስት መስኮተ ብርሃን አላቸው። በየመስኮቶች ትይዩ ቤተ ክርስቲያን ሰርተዋል። አጼ ፋሲል ይህን ቤተ መንግስት ሲሰሩ ጎንደር ከተማ ወደ ሰባት ቤተ ክርስቲያንም ተክለዋል። አንደኛው ፊት ሚካኤል፣ ሁለተኛው ፊት አቦ፣ ሶስተኛው አደባባይ ኢየሱስ፣ አራተኛው እልፍኝ ጊዮርጊስ፣ መንበረ መድኃኔዓለም፣ አቡን ቤት ገብርኤልና አቡን ቤት ገብርኤል፣ እነዚህ ሰባቱ ቤተ ክርስቲያናት እና ግምጃ ቤት ማርያም። ይሄ ዙሪያው የምታያቸው ደግሞ እዚህ ፊት ለፊታችን ግምጃ ቤት ማርያም አለ። እዛ አደባባይ ኢየሱስ አለ። ከአደባባይ ኢየሱስ ሩፋኤል ቤተ ክርስቲያን አለ። ከሩፋኤል ቤተ ክርስቲያን ተክለ ሃይማኖት፣ ከተክለ ሃይማኖት ቤተ ክርስቲያን ቀጥሎ እልፍኝ ጊዮርጊስ፣ ከእልፍኝ ጊዮርጊስ ቀጥሎ ደግሞ አጣጣሚ ሚካኤል ቤተ ክርስቲያኖች አለው። እያንዳንዱ ነገስታት ሲነግስ የራሱ ቤተ መንግስት ቤተ ክርስቲያን ይሰራል። ሲሞት ደግሞ ከሰራው ቤተ ክርስቲያን ነው የሚቀበረው።
ለዛ ነው።
አዎ። እና እነዚህ እንቁላል መሰል ቅርጽ የምታያቸው መስኮቶቹ የንጉሱ ጸሎት ቤቶች ናቸው።
እንቁላል እንዲሆኑ የተደረጉት ምክንያት አለው ይታወቃል። ትርጉሙ ወይም ለውበት ነው።
ይሄ ለውበት ነው ግን የቅድም የህንዶች አማካሪዎች ተጠቅሞበታል ያልኩሽ ብዙ ጊዜ ይሄኛው የእነሱ ነው ተብሎ ነው የሚነገረው። የመጀመሪያው ፋሲል ነው ብለናል። ቀጥለው ጻድቅ ዮሐንስ ናቸው የነገሱት። እሳቸው ከሞቱ በኋላ ሶስተኛው ቤተ መንግስት የኢያሱ ቀዳማዊ፣ ኢያሱ ማለት የአፄ ፋሲል የልጅ ልጅ የጻድቅ ዮሐንስ ልጅ ናቸው። ኢያሱ ከ1682 እስከ 1706 ወደ 24 ዓመት አስተዳድረዋል። የእሳቸው ቤተ መንግስት ኮርቻ ይመስል ስለነበር ኮርቻ ግንብ ነው የሚባለው ይሄኛው ቤተ መንግስት።
የአጼ ፋሲል ቤተ መንግስት ግቢ መጎብኘት የጀመረው በ1947 ዓ.ም. ሲሆን ያኔ የሀገር ውስጥ ጎብኚዎች መግቢያ ዋጋ 10 ሳንቲም ነበር። ወደ አንበሳ ቤቱ ከተጠጉ ደግሞ በ8 ብር አንበሳውን ያዩ ነበረ። ሌሎች ቀደም ያሉ መረጃዎችም አሉ።
በመጀመሪያ ደረጃ የዚህ ቤተ መንግስት አስተዳዳሪ ደሞዝ 30 ብር፣ የአንበሳ መጋቢ ደሞዝ 8 ብር፣ የሀገር ውስጥ ጎብኚ 10 ሳንቲም፣ የፈረንጁ 50 ሳንቲም መግቢያ ሆኖ ተጀመረ።
እሺ፣ መግቢያ።
አሁን አለበት ደረጃ ደርሰናል። በአጼ ፋሲል ዘመን ሌላው ደግሞ የሰራተኛ ጉልበት ነፃ መሆን የለበትም በሚል በአመት 15 አሞሌ ጨው ይከፈል ነበር። ፍትሐ ነገስት revise የሆነበት፣ ኬላ ቀረጥ የተቋቋመበት ዘመን፣ ወደ አምስት አህያና አራት በቅሎ ያለው አንድ አሞሌ ጨው እንዲከፍል፣ በትከሻ የሚነግድ ከቀረጥ ነፃ የነበረበት ዘመን ነው። ጥሩ ከአውሮፓ ጋር ግንኙነት የነበረን፣ ለምሳሌ ከ closed door policy በኋላ ለመጀመሪያ ጊዜ ፈረንሳይ ዶክተር ፖንሴ የመጣበት ዘመን፣ መጽሐፍ ጽፏል አቢሳ ሚል አቢሲኒያ፣ እና እኛም ወደ ውጭ አምባሳደር ልከናል። ኢያሱ ሲልኩ ወደ ውጭ ሀገር ስትሄዱ የሰው ሀገር ትምህርት ተምራችሁ ሀገራችሁ እንድታስተዳድሩ ነው። ምቾትና ዱለት ቢኖራችሁ ራሳችሁ ወዳችሁ እንዳትቀመጡ በእግዚአብሔር ስም ብለው በመጽሐፍ ቅዱስ አስምለው ልከዋል። በኢያሱ ዘመን ማለት ነው። እና ገጸ በረከትም ለፈረንሳይ 14ተኛ ንጉስ ልከዋል ኢያሱ።
ዘመኑ ከንጉስ ፋሲል በኋላ፣ ከአጼ ፋሲል በኋላ አጼ ፋሲል ነው የሚሆኑት። በጣም ሰፊ የሆነ የታሪክ ሂደት ሄደው ብዙ ነገስታት ነግሰው ዘመነ መሳፍንት የመሳፍንቱ ዘመን በሚባልበት ጊዜ ሁሉ የፖለቲካው መዋቅር ተዳክሞ አገሪቷ በጣም ስርዓት አልባ በመሆን የግል ጦርነቶች በየተራራው በየስርቻው መሳፍንቱ በሚዋጉበት ሰዓት ሁሉ የጎንደር ቤተ መንግስትም ሆነ የጎንደር ስልጣኔ እንደ ፀሐይ እያበራ የኖረበት ወቅት ነበር። ያ ስልጣኔ የአጼ ፋሲል ስራ ሁሉንም አዋህዶ የያዘ ነው።
ንጉሱ ፋሲል በንግዱ፣ በኢኮኖሚው፣ በፖለቲካው፣ በሃይማኖቱ እጅግ ታሪክ አላቸው። አባታቸው ሱሰኒዮስ በካቶሊክ ሃይማኖት በሚታሙበት እና ወደ ካቶሊክነት ተቀየሩ በተባሉበት ዘመን ሁሉ የኦርቶዶክስን ሃይማኖት ቦታው የመለሱ፣ በጎንደር ኦርቶዶክስ ሃይማኖትን ቦታው የመለሱ እና እንደገና በጎንደር የክርስትና ሃይማኖቱ እንዲስፋፋ ሌሎች ሃይማኖቶችን በየፈርጃቸው እንዲኖሩ አድርገዋል። ከዛም ቀጥሎ እስከ ቀይ ባህር ድረስ፣ ከቀይ ባህርም አልፎ እስከ ስዋኪም የመን እስካሉት ሁሉ ጎረቤቶች ጋር ስምምነትን የፈጠረ ንጉስ ነበር።
ውሽባ ግንብ፣ ውሽባ ማለት sauna or steam bath የምንለው ማለት ነው። በእኛ ሀገር ድሮ ሰው ውሽባ ገባ ወይም ግዕዙ ቤተ ብለኒ ይለዋል። ቤተ ብለኒ ማለት house of beauty or beauty salon ማለት ነው። ድንጋይ ደርድረው ድንጋዩ ላይ እሳት ይነዳል፣ ውሃ ይጨመራል በ steam። ይሄ አሁን አይደለም። የተለያየ አካባቢ ትግራይ ጦሽ ይሉታል፣ ወደ ራያ ቦሎቅያ ይባላል፣ ሀረር ወይባ ይባላል። በሀገራችን ቀደም ሲል የነበረ ነው እና ይሄን በማሻሻል ዛሬ modern spring አድርገው ሳውና የፊንላንድ ነው ስካንዲኔቪያን ነው የሚሉን። እኛ ግን ቀደም ሲል እናውቀዋለን።
እዚህ አስቀምጠን ወደ ዋናው ሳውና ክፍል የሚገቡ።
ከአጼ ፋሲል ቤተ መንግስት ግቢ ከ3 ኪሎ ሜትር ባልበለጠ ርቀት ላይ የመዋኛ ስፍራቸው ይገኛል። የአጼ ፋሲል መዋኛ ስፍራ 53 በ28 ሜትር ሲሰፋ 2 ሜትር ጥልቀት አለው። ከቤተ መንግስታቸው እኩል እንዳስገነቡት የሚነገርለትና በተለምዶ ፋሲል መዋኛ እየተባለ የሚጠራው ይህ ስፍራ በዓመት አንዴ ውሃ ይጠግባል።
በአመት አንዴ ይህ ገንዳ ውሃ ይሞላል። ውሃ የሚሞላው ከቀሃ ወንዝ ነው። ከግቢ ውጭ 500 ሜትር ተስቦ መጥቶ ይሞላል። የዚህ የገንዳው ወደዚህ ወደ ገንዳው የሚቀላቀለው በዛ ጊዜ እሳቸው ባሰሩት drainage ነው።
የፍሳሽ ማስተላለፊያ።
የፍሳሽ ማስተላለፊያ ማለት ነው። ስድስት የተለያዩ main በሮች አሉ ወደ ገንዳው የሚያስገቡ። በእነዚህ ገንዳዎች ማንኛውም ሕዝብ ገብቶ መዋኘት የሚችልበት ቦታ ነው።
ከመዋኛው ግቢ በስተሰሜን ባለው በር ወጥተው ወደ ሌላ ግቢ ሲያመሩ የዞብልን የዘላለም ማረፊያ ያገኛሉ።
የአጼ ፋሲል ዞብል የሚባል ፈረስ ነበራቸው። ይህ ዞብል የሚባል ፈረስ አርጅቶ በሚሞትበት ጊዜ የራሱ መቃብር አሰርተውለታል። ይህ ግንባር ለግንባር የምንታየው ቦታ የአጼ ፋሲለደስ ዞብል የሚባል ፈረስ ነበራቸው። ይህ ዞብል የሚባል ፈረስ በሚሞትበት ጊዜ ለራሱ ከዚህ ላይ መቃብር አሰርተው እዚህ የመቃብሩ ቦታ ነው። ይህ ግንባር ለግንባር የሚታየው በአሁኑ ሰዓት ሊደረግለት በዝግጅት ላይ ነው። ወደ ሀገራችን በገባበት ጊዜ ይህንን ቦታ አፈራርሶ የፈረሱ ምስልም እዛ ቦታ ስለነበረ ይህ የፈረሱ ምስልም በዛን ጊዜ ጉዳት ደርሶበታል። በአሁኑ ሰዓትም የለም።
ላይ ነበረ፣
ውስጥ ነበረ። እሱን ለማውጣት በሚያደርጉት እንቅስቃሴ የግድ ጣራውን ሰብረው ነው ማውጣትም የነበረባቸው። በየበሮቹ መውጣት ስለማይችሉ ጣራውን ሰብረው ጣራውን አውጥተዋል። ይህን የፈረስ ምስል ግን
የፈረስ ምስል ፈረሱ ውስጥ የተቀበረው በሳጥን ነው ወይስ እንዴት ነው የተቀበረው?
ፈረሱ የነበረው ሳጥን ተዘጋጅቶ የራሱ ለፈረሱ መቃብር የተከለለ አለ። እዛ ውስጥ አድርገው ነው ፈረሱ የቀበሩት።
አሁን ሳጥን ውስጥ እሱም የለም።
አዎ፣ እሱ በአሁኑ ሰዓት በኮንክሪት ተሰርቶ ውስጡ አለ።
ትግራዮች የይሃን የኪነ ህንጻ ጥበብ መሰረት አድርገው ቤቶቻቸውን እንደገነቡት ሁሉ አክሱማውያን የቀደመውን ስልጣኔያቸውን በአሁኑ ችሎታቸው እንደሚያንጸባርቁት ሁሉ የጣና ደሴት ላይ ነዋሪዎች የገዳማቱን የስነ ስዕል ጥበብና የሐይቁን ቀዳሚ መጓጓዣ ታንኳ በሚመቻቸው መንገድ እንደሚያሳዩት ሁሉ ጎንደሮቹም የ16ኛውን ክፍለ ዘመን የኪነ ህንጻ ጥበብ አሁን ላይ በሚገነቧቸው ህንጻዎችና የመንገድ ጠርዞች እየቀረጹ ይገኛሉ።
ኢትዮጵያ ውስጥ በተለያዩ አካባቢዎች ያስተዋልነው የቀደመ ስልጣኔን የመናፈቅና ናፍቆትን ሊገልጽ በሚችል መንገድ ቀርጾ የማሳየት ትጋት ይህ ትውልድ የቀደመውን ጥበብ አርግዟል እንድንል አድርጎናል። ከ6ኛው ክፍለ ዘመን ጀምሮ 18ኛው ክፍለ ዘመን ድረስ የዘለቀውን የስልጣኔ ጥበብ ኪነ ህንጻ ያረገዘው ትውልድ የትኛው ክፍለ ዘመን ላይ ዳግም እንደሚወልደው ባናውቅም እኛ ባለንበት ዘመን ቢሆን ብለን ግን ተመኘን። ማየትን ሁሉም ይናፍቃልና በናፍቆት ታጅበን የመካከለኛውን ዘመን ቆይታችንን አጠናቀን መንገዳችንን ስንያያዘው ከጎንደርና ከባህር ዳር ከተማ መካከል ያለ የአንድ መስህብ መዳረሻ የተፈጥሮን መሐንዲስነት አጎላልን። ተፈጥሮም ከኔ በላይ ደግሞ የኪነ ህንጻ ባለሙያ በሚል ቀጥ ብላ ክርክር የገጠመችን መሰለን። በዚህ ቅጽበት አእምሯችን አንድ ነገር አስታወሰ። በዓለም ላይ ተፈጥሮንና ፈጣሪን የሚወዳደር የኪነ ህንጻ ባለሙያ አልተፈጠረም ይላሉ ምሁራን።